የካድሬ ቋንቋ ነው። የካድሬ ቋንቋ ነው።
ነገሩ የዑለሞችን ጥሪ በጭራሽ አልቀበልም፣ አልመጣም፣ አልወያይም ብሏል።
ጎጂ ነው የሚለው ስም ብቻ መስጠት ራሱ ቅጥፈት ነው ይላሉ። በአላህ ላይ ጎጂ ነው የሚለው ስም ብቻ። እኔ ቃላት ላይ ነው ትኩረት ያደረግኩት፣ ግለሰብ ጋር አይደለም እያልኩኝ ይሄንን ከቃላት ጋር ያለኝን ግንኙነት ወደ ግለሰብ እያዞረ፣ ያውም ብሎም እኛ በምንወዳቸው ደማችንን ሀያታችንን መስዋዕትነት ለምንከፍልላቸው ሰሃቦች ጋር ሰዎችን ለማላተም ማድረግ የካድሬ ቋንቋ ነው። የካድሬ ቋንቋ ነው።
ነገሩን ግልጽ ለማድረግ ያክልና ብዙ ሙስሊሞችም አልሰሙትም ወይም ደግሞ አላወቁም ብዬ ማስበውን አንድ ነገር መናገር እፈልጋለሁ። እሱም ምንድን ነው? ይህ ወንድም የሚኖረው ደሴ ላይ ነው። ደሴ ላይ ያሉ ዑለሞች ይህንን አዲስ አረማመዱን ሲመለከቱ እንደ ዑለማ ማድረግ ያለባቸውን ኃላፊነታቸውን ተወጥተዋል። ጥሪ ማቅረብ ነው። አዲስ አካሄድና አዳዲስ ነገራቶችን እያመጣ ህዝቡን ማደናገር ሲጀምር ምንድን ነው ያደረጉት? ቀጥታ ይሄን ተጠንቀቁት፣ እንደዚህ ነው ምናምን ብለው ሌላ ነገር ውስጥ ሳይገቡ ወደ ውይይት ጠሩት። መደረግ ያለበት ትክክለኛው መፍትሄም ይህ ነው። አላህ ስብሐነሁ ወተዓላ ሱረቱ ኒሳ ላይ ያመላከተን ይህንን ነው። إن تنازعتم في شيء فردوه إلى الله والرسول፣ በሆነ ነገር በተለያያችሁ በተጨቃጨቃችሁ ጊዜ ወደ አላህና ወደ መልእክተኛው መልሱት። ወደ አላህ ኪታብና ወደ መልእክተኛው ሐዲስ መመለስ አለብን ማለት ነው። ወደዚህ መልሱት አለ። ይህንን ግንዛቤ ውስጥ በማስገባት የተለያየንበትን ነገር ወደ ቁርአንና ወደ ሐዲስ ና እንመልሰው ብለው በክብር ጥሪ አድርገውለታል። መልሱ ምን እንደሆነ ለሁላችሁ ግልጽ አድርጌ መናገር እፈልጋለሁኝ። የዑለሞችን ጥሪ በጭራሽ አልቀበልም፣ አልመጣም፣ አልወያይም ብሏል። ጥሪውን አልተቀበለም። ጊዜውን አራዝሞ ይመጣ ይሆናል ብለው ጠብቀውት በጭራሽ ይህንን የውይይት ጥሪ መሳተፍ መቀበል አልፈለገም። ጥሪውን አልተቀበለም። ታላላቅ ዑለሞች ጥሪ ጠርተውት እንዳልተቀበለ ግንዛቤ ውስጥ እንድታስገቡት። አሁንም ፍቃደኛ ነኝ ካለ ደሴ ላይ ያሉ ዑለሞቹ ከሱ ጋር ለመወያየት ዝግጁ ናቸው። መጥቶ መወያየት ይችላል። ሁለተኛ፣ ከኔ ጋር በተያያዘ የተናገራቸው ንግግሮች አሉ። መጀመሪያ ደረጃ ለመጀመሪያ ጊዜ መልስ የሰጠሁበት ንግግር አለ፣ የእሱ ንግግር። ያንንም ሁላችሁም የተመለከታችሁት ቪዲዮ ነው። እሱም ምንድን ነው? አይ ይሄንን ነገር አልሰራም፣ ለምን ነቢዩም ሰሓቦችም አልሰሩትም የሚለው አባባል ይህ ንግግር የጃሂል ቋንቋ ነው ብሎ ተናገረ። እንደዚህ አይነት ንግግርን ተናገረ። አጉል ድፍረት ጥሩ አይደለም። ከመረጃ አኳያ እኔ ቀጥታ ያመጣውለት ምንድን ነው? ሐዲስን ያቀረብኩለት።
عن أبي وائل قال جلست إلى شيبة፣ ሸይባ ዘንድ ተቀመጥኩኝ አለ። في هذا المسجد፣ እዚህ መስጂድ ላይ لم يفعله صاحباك
لم يفعله صاحباك።
ሰሓቦች ራሱ ይህንን ንግግር እንደተጠቀሙበት የሚያሳይን ንግግር ከነ ቁጥሩ ከነ ኪታቡ በደንብ አድርጌ ግልጽ አድርጌ አሳይቻለሁኝ። ለዚህ ትክክለኛ መልስ አልሰጠም። ይህንን ትቶ ወደ ሌላ ነገራቶች ገባ። እሱም ምንድን ነው? ለኡማው አደገኛ የሆነ ትውልድን እያፈሩብን ነው።
በተለይ ልጁ የት ነው ብዬ ሳጣራ እዚሁ አረብ ገንዳ ማዕሀድ ውስጥ የሚሰራ ነው፣ ደሴ ከተማ ላይ ተብሏል፣ የሚማር ነው ተባለ። እንደዚህ አይነት የማዕሀድ ኃላፊዎች እንዲህ አይነቶችን ትውልድ ከሆነ ማዕሀድ ውስጥ የሚያፈሩት ለእስልምና አደጋ የሚሆኑ ትውልድ እየቀረጹብን ነው ማለት ነው።
ለምን በእኔ ላይ ረድ ተደረገ ከሆነ አንተ ማነህ ነው ጥያቄያችን። ማንም ሰው ይሳሳታል። ሐታ እነ ኢማሙ ማሊክ ምን እስከ ማለት ደርሰዋል? كلنا راد ومردود عليه إلا صاحب هذا القبر። ሁላችንም ንግግራችን የሚያዝ አለ፣ ንግግሩ የሚመለስበት አለ። የዚህ ቀብር ባለቤት ብሎ ወደ ነቢዩ ቀብር ነው ያመላኩት። ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያለ ማንኛውም ሰው ይሳሳታል። ይህ ረድ ደግሞ ኡማውን አንድ ለማድረግ የሚጠቅም ነገር ነው። ቡኻሪ በተዘገበ ሐዲስ ላይ አኢሻ ረዲየላሁ አንሃ በኢብኑ ዑመር ላይ ረድ ታደርግ ነበር። የተለያዩ ሰሓቦች አንዱ በአንዱ ላይ መልስ ይሰጡ ነበረ። ስለዚህ አንድ ሰው በአንድ ሰው ላይ መልስ መስጠቱ አደገኛ የሆነ አካሄድ ምናምን አይባልም። የሚፈለግና የሚወደድ ተግባር ነው። የተሳሳተ ሰው መታረም አለበት፣ ግድ ነው። አስተሳሰባችን፣ አስተያየታችን በቁርአንና በሐዲስ ልንሰበስበው ይገባል። የሰዎችን ስሜቶች መከተል አይገባንም። ኢንሷፍ መሆን አለብን። ሐቅን ፈላጊ መሆን አለብን። ለዚህ ወንድም እንደ አንድ ሙስሊም የምመኝለት ነገር ምንድን ነው? ቁርአንን አላህ ስብሐነሁ ወተዓላ እንድትሐፍዝ እንዳደረገ ሁሉ ፈህሙን እውቀቱን ደግሞ አላህ ስብሐነሁ ወተዓላ እንዲሰጠው ምኞቴ ነው። ምክንያቱም ባልሆነ አረዳድ እየተረዳ ቁርአንን ሐፍዘው ላልሆነ ነገር የሚያውሉት ሰዎች ስላሉ ማለት ነው።
ሀያታችንን መስዋዕትነት ለምንከፍልላቸው ሰሃቦች ጋር ሰዎችን ለማላተም ማድረግ የካድሬ ቋንቋ ነው። የካድሬ
በዚህ ደረጃ ግለሰብ ጋር እንዲህ ነው እንዲህ ነው እየተባባሉ መነጋገር አልፈልግም።
ምክንያቱም ላቀረብከው ስህተት ብቻ መልስ እሰጣለሁኝ። ከዛ ውጭ ብዬ አንተ እንዲህ ብለሃልና ብዬ እኔ ደግሞ ሌላ ነገር ውስጥ አልገባም። የተናገርካቸው ነገሮች አሉ፣ ለዛ መልስ አልሰጥም። ዲን ላይ ግን አሁንም ሌሎች ነገሮችን ሲመጡ ኢንሻአላህ አላህ በሰጠኝ አቅም ልክ እውቀት መልስ ለመስጠት እሞክራለሁኝ። አንተ እንዲህ ብለኸኛልና ብዬ እኔ ስሜታዊ ሆኜ ሌላ ነገር ውስጥ አልገባም። አላህ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚን፣ የሰዎች ጥላቻ እንዳይገፋፋችሁ፣ አላ አላ ተዕዲሉ፣ ፍትሃዊ እንዳትሆኑ፣ ፍትህን ከማስፈን እንዳይገፋፋችሁ፣ ኢዕዲሉ፣ ፍትሃዊ ሁኑ፣ ሁወ አቅረቡ ሊተቅዋ፣ አላህን ለመፍራት የቀረበው እሱ ነው። ፍትህን አስፍኑ። ሰዎች በእኛ ላይ የፈለጉትን ቢናገሩ፣ ሰዎች ያልሆነን ነገር ቢናገሩ፣ እኛም ደግሞ ብለን ሌላ ነገር ውስጥ አንገባም ማለት ነው። ይህንን ቁርአን በመከተል አንተ ለተናገርካቸው ካድሬ ነው ምንድን ነው እያልክ ለተናገርካቸው ንግግሮች
የካድሬ ቋንቋ ነው። የካድሬ ቋንቋ ነው። የካድሬ ቋንቋ ነው። የካድሬ ቋንቋ ነው።
መልስ ምሰጥ አይደለሁም። ምክንያቱም የመለስኩልህ ቃለ አላህ ወቃለ ረሱል ብዬ ነው። ቃለ አላህ ወቃለ ረሱል ደግሞ የካድሬ ንግግር ሊሆን አይችልም። ከዛ ውጭ ደግሞ በጫት ጉዳይ አሁንም ብዙ ንግግሮች የተናገራቸው አለ።
ጫት ጎጂ ነው የሚለውን ስም ብቻ መስጠት ራሱ ቅጥፈት ነው ይላሉ በአላህ ላይ። ጫት ጎጂ ነው የሚለውን ስም ብቻ
እነሱን ደግሞ ኢንሻአላህ እውቀትን ባማከለ መልኩ በስነ ስርዓት የምንመለስባቸው ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።